ሰላም የተወደዳችሁ አድማጮቻችን፣ ሮድ ስፖርት ከትኩስ ትኩስ ስፖርታዊ መረጃዎች ጋር ተመልሷል። ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ በመጠየቅ ወደ መረጃዎቻችን እናመራለን። ከጥቂት ደቂቃዎች በተጠናቀቀ የወዳጅነት ጨዋታ የለንደኑ ቸልሲ በሴልቲክ 4-0 የተሸነፈ ሲሆን፣ ቸልሲ እስካሁን ባደረጋቸው ሁለት የወዳጅነት ጨዋታዎች ከሬክሳም እና ከሴልቲክ ጋር ማለት ነው ሁለቱንም ማሸነፍ ሳይቻለው ቀርቷል። እንዲሁም ደግሞ የአርሰናሉ ልጅ ኤሚል ስሚዝ ሮው ከፉልሃም ጋር በግል ጥቅማጥቅም ጉዳይ መስማማት ላይ እንደደረሰ ስፖርት ዞን ዛሬ ዘግበዋል። ኤሚል ስሚዝ ሮው እንግዲህ አሁን ሁሉን ነገሮች እያጠናቀቀ እንደሆነና ፉላምን ሙሉ በሙሉ ለመቀላቀል ከጫፍ እንደደረሰ ተሰምቷል። ከአርሰናል ጋር በተያያዘ ዜና ባርሴሎና ዛሬ እንደ ኤልሞንዶ ዴፖርቲቮ ዘገባ የማይክል ሜሪኖን ጥያቄና ፍላጎት እንዳነሳ ዛሬ ተሰምቷል። ባርሴሎና ሌሎች ትኩረቶቹ ላይ እንዳተኮረ የተሰማ ሲሆን፣ በተለይ ደግሞ የኒኮ ዊሊያምስን ፉክክር አሸንፎ ለመውጣት ሙሉ ትኩረቱን ኒኮ ዊሊያምስ ላይ እንዳደረገ ኤልሞንዶ ዲፖርቲቮ ዘግበዋል። የለንደኑ ቸልሲ ሰሞኑን እንደዘገብነው የፊሊፔ ሆርገንሰንን ዝውውር እንዳጠናቀቀ ዛሬ ፋብሪዚዮ ሮማኖና ሌሎች የታመኑ ምንጮች ይህንን ዜና አረጋግጠዋል። ፊሊፔ ሆርገንሰን እንግዲህ አዲሱ የቸልሲ ግብ ጠባቂ ሲሆን፣ ቸልሲ ለዝውውሩ 24.5 ሚሊዮን ኤውሮ የከፈለ ሲሆን፣ ይህ ተጫዋች እንግዲህ ከቪያሪያል ነው እንግዲህ ቸልሲን በይፋ የተቀላቀለው። የኒኮ ዊሊያምስም ዝውውር ዛሬ በይፋ እንደቀጠለ ሲሆን፣ ባርሴሎናዎች ከኒኮ ዊሊያምስ ተወካዮች ጋር እንደተስማሙ የተዘገበ ሲሆን፣ የተጫዋቹ የመጨረሻ ውሳኔ ግን እስካሁንም አልታወቀም። አርሰናልና ፒኤስጂ የተጫዋቹን የመጨረሻ ውሳኔ እየጠበቁ ሲሆን፣ ተጫዋቹ ለሶስቱም ክለቦች ባርሴሎና፣ ፒኤስጂ እና አርሰናል የመጨረሻ ቃሉን እንዳልሰጣቸው ተሰምተዋል። በዚህም ምክንያት ፓሪሰን ጀርመንም ኪሊያን ምባፔን በማጣቱ የኪሊያን ምባፔን ምትክ ስለሚፈልግ ይህን ተጫዋች በማምጣት የኪሊያን ምባፔን ቦታ መድፈን ይፈልጋል። አርሰናሎችም የአጥቂ መስመራቸውን ለማጠናከር ኒኮ ዊሊያምስ ትክክለኛው መፍትሄ እንደሆነ አምነውበታል። የባርሴሎና ንግግር እንዲሁም ደግሞ ኒኮ ዊሊያምስ የመጨረሻ ውሳኔው ባርሴሎናን መቀላቀል ካልሆነ ፒኤስጂ እና አርሰናል እንግዲህ ይህንን ዝውውር እንደሚቀላቀሉት ዛሬ ከስፔን የወጡ ጋዜጦች አስነብበዋል። በተያያዘ ዜና ደግሞ ፓሪስ ሰን ጀርመን ኒኮ ዊሊያምስ ወደ ባርሴሎና መሄድን ከወሰነ የማንቸስተር ዩናይትዱን ጄደን ሳንቾን ለማምጣት ወደ ዩናይትድ ቤት በመሄድ ጥያቄ እንደሚያቀርብ ተሰምተዋል። አርሰናሎች የዴቪድ ራያ አይነት መንገድ የዝውውር መንገድ ሊከተሉ እንደሆነ ተሰምተዋል። አርሰናሎች የፒኤስጂውን ፋቢያን ሩዊዝ በአንድ ዓመት የውሰት ውል በማምጣት በቋሚነት ሊያስፈርሙት እየተነጋገሩ እንደሆነ ዛሬ ዴይሊ ኤክስፕረስ አስነብበዋል። ዴይሊ ኤክስፕረስ እንዳስነበበው ከሆነ አርሰናሎች ይህንን ተጫዋች በአንድ ዓመት የውሰት ውል በማምጣት ከፒኤስጂ ጋር በቋሚነት ይህንን ተጫዋች ለማስፈረም ንግግር ላይ ናቸው። ፋቢያን ሩዊዝ እንግዲህ በፒኤስጂ የተቀያሪ ወንበር ላይ ከዚህ በኋላ መቀመጥን የማይፈልግ ሲሆን፣ ይህንን የ28 ዓመት የመሃል አማካይ አርሰናሎች በተለይ ደግሞ ፒኤስጂ አሁን የጃኦ ኔቬስ ከቤኔፊካ ወደ ፒኤስጂ መምጣትን ተከትሎ የማኑኤል ሁዋርቴ ዝውውር ወደ ማንቸስተር ዩናይትድ የማይሳካ ከሆነ ፋቢያን ሩይዝ በእርግጠኝነት ክለቡን እንደሚለቅ ዴይሊ ኤክስፕረስ ዘግበዋል። የለንደኑ አርሰናል ዛሬ በሰፊው ከአንድ የመሃል ተከላካይ አማካይ ጋር ስሙ እየተያያዘ ነው። አርሰናሎች የቦካ ጁኒየርሱን የአርጀንቲናዊ የመሃል አማካይ ኢስኩዌል ፈርናንዴዝ ነው እንግዲህ ለማምጣት ከቦካ ጁኒየርስ ጋር ንግግር ላይ እንዳሉ የተሰማው። ይህ የ22 ዓመት ተጫዋች አሁን ከአርጀንቲና ብሔራዊ ቡድን ጋር ኦሎምፒክ ላይ መሳተፍ ላይ ሲገኝ፣ አርሰናሎች እስከ 15 ሚሊዮን ፓውንድ በማውጣት ይህንን የመሃል የተከላካይ አማካይ በማምጣት በነ ጆርጂኒዮ እና እንዲሁም ቶማስ ፓርቴ ሊፈጠር የሚችለውን ክፍተት ለመሙላት እንደሚያስቡ ዛሬ በሰፊው እየተወራ ነው። ዛሬ እንደተሰማው ከሆነ የዝውውር መስኮቱ ከመዘጋቱ በፊት ማንቸስተር ዩናይትድ ተጨማሪ ተጫዋቾችን ሊያስፈርም እንደሚችል ተሰምቷል። የዝውውር መስኮቱ ሊዘጋ ወር ያህል ጊዜ ይቀረዋል። በእነኚህ ጊዜያት ማንቸስተር ዩናይትድ ተጨማሪ ተጫዋቾችን እንደሚያዘዋውር ተሰምቷል። የዩናይትድ አሰልጣኝ ኤሪክ ተን ሃግ እንደተናገሩት ከሆነ ብንችል ክለቡ ላይ ጥልቀት እንዲኖረን እንፈልጋለን ብለዋል። ሆዜ ሞሪኒዮ የቪክቶር ሊንድሎፍ ይምጣልኝ ሲል ለፌነርባቼ አለቆች በተደጋጋሚ የወተወተ ሲሆን ይህ ተጫዋች የሚለቅ ከሆነ ዩናይትድ ወደ ተከላካይ መስመር ፍለጋ ወደ ገበያው ሊወጣ እንደሚችል ተሰምቷል። የባየር ሙኒኩ ማዝራዊም ደግሞ ወደ ዌስትሃም የመሄዱ ጉዳይ አለመሳካትን ተከትሎ ዌስትሃሞች ሙሉ ትኩረታቸው የማንቸስተር ዩናይትድን የቀኝ ተከላካይ ዋን ቢሳካ ላይ ያደረጉ ሲሆን ተጫዋቹ ከለቀቀ የማዝራዊና የዴሊት ወኪል ተመሳሳይ ስለሆነ ሁለቱም ወደ ማንቸስተር ዩናይትድ የመምጣት ጉዳይ ቀላል ሊያደርግላቸው እንደሚችል ተሰምቷል። እንደ ዘገባዎች ከሆነ ዋን ቢሳካ ወደ ኢንተር ሚላን መሄድን ምርጫው ሊያደርግ ከወሰነ ይህ እንግዲህ ለዴንዜል ዱፍሬ ወደ ማን ዩናይትድ መምጣት መንገድን ይከፍታል ማለት ነው። በዚህ ሳምንት የፈረንሳዩ ፒኤስጂ የዣኦ ኔቬስን ዝውውር ያቋጫል ተብሎ ሲጠበቅ የማኑኤል ሁዋርቴ እንዲሁም የፋቢያን ሩዊዝ ጉዳይ አሁን ይወሰናል ማለት ነው። ማኑኤል ሁዋርቴ ወደ ማንቸስተር ዩናይትድ ሊዘዋወር ይችላል ይላሉ እንደ ብዙ ተንታኞች ዘገባ። ጄደን ሳንቾ የዚህ ዝውውር አካል የመሆን እድሉም ሰፊ እንደሆነ ተዘግቧል። ማንቸስተር ዩናይትድ የግራ ተመላላሽም የማምጣት ሀሳብ አለው። ለዚህም ብዙ ስሞች ቢያያዙም የሰርጂዮ ሬጉሊየንን ጉዳይ ሚዛን የሚደፋ ይመስላል። ማንቸስተር ዩናይትድ በሁሉ ረገድ የድሮ ሜዳ ላይ ዝናውን ለመመለስ እንደሚሰራ የክለቡ ዋና CEO እንግዲህ ተናግረዋል። የጄሮናው የፊት መስመር አጥቂ አርተም ወደ ኤስ ሮማ ለመጠቃለል በግል ጉዳዮች ላይ እንደተስማማ ዛሬ ተሰምቷል። አርተም ባለፈው ሳምንት ከአትሌቲኮ ማድሪድ ጋር ንግግር ላይ እንደነበረና ሁለቱ ክለቦችም በዚህ ተጫዋች ጉዳይ ስምምነት ላይ ደርሰው የነበረ ሲሆን አሁን ግን ዝውውሩ እንደከሸፈ ተሰምተዋል። ዛሬ በወጡ ዘገባዎች አርተም ከኤስ ሮማ ጋር ድርድር ላይ ሲሆን ሮማዎችም ለዚህ ተጫዋች በይፋ የ30 ሚሊዮን ዩሮ ጥያቄ ለጀሮና እንዳቀረቡ ተሰምተዋል። ፊፋ የካናዳ የሴቶች ብሔራዊ ቡድን አሰልጣኝ የሆኑትን ቤቭ ፕሪስማን በአንድ ዓመት ከማንኛውም ስፖርታዊ ውድድሮች እየቀጣ ሲሆን ብሔራዊ ቡድኑም ደግሞ የ6 ነጥብ ቅነሳ ተደርጎበታል። እንግዲህ ይህ ችግር የተፈጠረው የካናዳ ብሔራዊ ቡድን የተጋጣሚውን የኒውዚላንድ የ training ሜዳ በድሮን የስለላ ተግባር በመፈጸሙ አሰልጣኙም ብሔራዊ ቡድኑም ለቅጣት ተዳርገዋል። የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ዴቪድ ዴሄያ አሁንም ከጄኖዋ ጋር ንግግር ላይ እንደሆነ ተሰምቷል። ሌሎች የጣሊያንና የሳውዲ ክለቦች ቢፈልጉትም አሁን ግን ቆፍጠን ያለም ጥያቄ የመጣው ከጄኖዋ ስለሆነ ከጄኖዋ ጋር ንግግር ላይ መሆኑ የ33 ዓመቱ የቀድሞ የማንቸስተር ግብ ጠባቂ ተሰምቷል። ይህ ስፔናዊ በረኛ እንግዲህ ከአትሌቲኮ ማድሪድ በ2011 ወደ ማንቸስተር ዩናይትድ ከተዘዋወረ በኋላ በ545 ጨዋታዎች ላይ ለ12 ዓመት ነው እንግዲህ ለማንቸስተር ዩናይትድ በኦልትራፎርድ የተጫወተው። አሁን እንግዲህ በሚቀጥለው ሳምንት የመጨረሻ ውሳኔውንና የሚጫወትለትን ክለብ እንደሚያሳውቅ እየተጠበቀ ነው። በሌላ የዝውውር ዜና የስፔኑ ሲቪያ የኬሌቺ ኢሄናቾን ዝውውር እንዳጠናቀቀ ተሰምቷል። ኬሌቺ ኢሄናቾ እንግዲህ ለሌስተር ሲቲ በብዙ ፕሪሚየር ሊግ ጨዋታዎች ላይ የምናውቀው ናይጄሪያዊ ተጫዋች ነው። ቼልሲዎች በዘንድሮው የዝውውር መስኮት ብዙ ተጫዋቾችን ቢያስፈርሙም ወደ 12 የሚጠጉ ተጫዋቾችን ግን ለመልቀቅ ፈቃደኝነታቸውን እንዳሳዩ ዛሬ ዘሰን ስፖርት ዘግቧል። ዘሰን ስፖርት እንዳስታወቀው ከሆነ እነ ካላገር፣ እነ ቻሎባ፣ ፔትሮቪች፣ ቺልዌል እና አሪዝባላጋ እንዲሁም ሉካኩ፣ እነ ብሮሃ፣ እነ ዴቪድ ፎፋናን የመሰሉ ተጫዋቾች ክለቡን ሊለቁ እንደሚችሉ ዛሬ ተዘግበዋል። እነ ኮነር ካላገር በአትሌቲኮ ማድሪድ የሚፈለጉ ሲሆን ብዙ ተጫዋቾች የእሱን መንገድ ይከተላሉ ተብሎ እየተጠበቀ ነው። ሊቨርፑሎች የአንቶኒ ጎርደንን ዝውውር ለማሳካት አሁንም ጥረት እንደሚያደርጉ ዛሬ ተሰምተዋል። ሊቨርፑሎች በዚህ ተጫዋች ጉዳይ ተስፋ ያልቆረጡ ሲሆን ተጨማሪ ተጫዋችን ለኒውካስል ዩናይትድ በመስጠት ይህንን ተጫዋች ለማግኘት እንደሚሞክሩ ተሰምተዋል። ኒውካስል ዩናይትዶች ለዚህ ተጫዋች በትንሹ 70 ሚሊዮን ዩሮ የጠየቁ ሲሆን ሊቨርፑል ደግሞ ይህንን ሂሳብ ለመክፈል ፈቃደኝነቱን አላሳየም። ከዚህ ይልቅ ተጨማሪ ተጫዋቾችን ከገንዘብ ጋር በመስጠት አንቶኒ ጎርደንን ወደ አንፊልድ ለማምጣት እንደሚሞክር ዘ ጎል ዛሬ አስነብበዋል። ዛሬ እንደወጡ ባሉ ዘገባዎች ከሆነ ፒኤስጂ የቤኔፊካውን ጃኦ ኔቪስ ለማስፈረም መስማማቱን ተከትሎ ይህ ጉዳይ ለአርሰናል የሩይዝን ፋቢያን ሩይዝን ለማስፈረም የሚያደርገውን መንገድ ቀላል እንዳደረገለት ተሰምተዋል። እንደ ዘገባዎች ከሆነ አርሰናሎች ይህንን ተጫዋች ለማግኘት የሚያደርጉት ጥረት አሁን ቀላል ይሆንላቸዋል። ምክንያቱም የማኑኤል ሁዌርታ ነው ሌላው እንግዲህ ፒኤስጂን ይለቃል ተብሎ የተጠበቀው ተጫዋች። ለዚህ ተጫዋች ማንቸስተር ዩናይትድ የተጠየቀውን 70 ሚሊዮን ዩሮ ለመክፈል ፈቃደኝነቱን አላሳየም። ስለዚህም ሁለተኛው አማራጭ የፒኤስጂን በር ከሚለቁ ተጫዋቾች መካከል ፋቢያን ሩይስ ሲሆን ፋቢያን ሩይስ በውሰት አርሰናልን ሊቀላቀል እንደሚችል ዛሬ በተለያዩ የፈረንሳይ ጋዜጦች ተዘግበዋል። የተወደዳችሁ አድማጮቻችን፣ ትኩስ ትኩስ መረጃችን ይህን ይመስል ነበረ። ከጥቂት ሰዓታት በኋላ በተጨማሪ መረጃችን እንመለሳለን። መልካም ጊዜ።